ይህንን ሙዝ አትክልት ፍራፍሬ ለመትከል እና ለመጠቀም የፈለግነው በቅድሚያ በመጀመሪያ ጊዜ እኔ በግሌ ስኖር ማለት ነው፣ የጥማድ በሬ የእርሻ መሬት የለኝም። በግብርና ደረጃ ወረዳ ላይ ወርጄ ለ2 ቀን ያህል ስልጠና ወስጃለሁ። በወሰድሁት ስልጠና መሰረት ርቀቱን፣ የጉድጓድ ርቀቱን 2 ሜትር በማራራቅ፣ ሳንቲሜትሩን ደግሞ ስፋት 75 ሳንቲሜትር በማስፋትና ቁልቁል ጥልቀቱን ርቀቱን ደግሞ 50 ሳንቲሜትር ርቀት በመስጠት ሙዙ ተተከለ። ሙዙ ከተተከለ በኋላ ወዲያውኑ እንክብካቤ ሲደረግለት ኩትኳቶ ማጠጣት፣ መስኖ ውሃ መጠቀም ሲችል በአመቱ ለሶስት ሰው ሆነ ካልሆነ በስተቀር አንዱን አበዛ ማንሳት አንችልም። በወቅቱ የዚያን ጊዜ እንኳን እንደዚህ ውድነት የለውም። ሙዝ 5 5 ብር ነበር የሚሸጠው። የዚያን ጊዜ ርካሽ ነው። ቤተሰብ ኃላፊ ነኝ። የዘጠኝ ቤተሰቦች ኃላፊ ነኝ። ለቤተሰቤ ቀለብ መሸመቻ፣ ልብስ መልበሻ አንድ ቀንም ከዚያ በፊት በሰው ቤት ሄጄ ብድር ጠይቅ የነበረውን ከዚያ ወዲህ እንዲህ ግን አንድ ቀንም ሰው ፊት ቆሜ አላውቅም። በሙዙ አትክልት ሽያጭ ብቻ ቤቴን ሸፍኜ ችግሩን ሸፍነን ስናበቃ፣ እንዲሁም ልብሳቸውን እየለበሱ ቀለባችንን ሽፋን ሰጥተን ስናበቃ እስካሁን ድረስ እገለገል ቆይቻለሁ። አንድ ፍሬ 9 ብር፣ አንድ ፍሬ 8 ብር፣ 9፣ 10 ብር፣ 9 ብር እየሸጥን ነው ያለው። ከዚያው ነው። ሙዙ አትክልቱ አይጠቅምም ወይ? ይጠቅማል። ግብርኖች ያስተላለፉት መልእክትና የሰጡት ትምህርት የሰጡት ስልጠና ጠቃሚ አይደለም ወይ? ሙሉ በሙሉ መንፈስን የሚያረካ ጥቅም ያለው፣ ኑሮን የሚለውጥ፣ ደረጃ በደረጃ ላይ የሚያሸጋግር ስልጠና ነው። በተገቢው መንገድ የሚሰጥ ስለሆነ እዚህ አካባቢ ላይ እኔም ብቻ ሳልሆን በርካታ ገበሬዎች አሉ። አንዳንድ ቦታ ላይማ ንፋስ ምናምን በማያገኘው ላይ በክንድ በክንድ ይከነዳል የእምቡጡ ሙዝ ራሱ። እና ለጥቅሙ በኩል በበለጠ ጥቅም ያለው ነው። እንዲያውም በእውነቱ ነገር ከሆነ ግብርናዎች በተከታታይ ክትትል እያደረጉ ሲያበቁ ገበሬውን በግብርና ሙያ እንዲሰለጥንና በቴክኖሎጂ ምርምር ኑሮውን መለወጥ እንዲችል ብታደርጉልን በጣም የተመቸ ነው ለማለት ፈልጌ ነው።
እኔ ሲራጅ ያሲን እባላለሁ። የምለው ቀበሌ ነዋሪ ነኝ። በዚህ በሙዝ ስራ ተሰማርቼ የጓሮ አትክልቴን ተክዬ በጣም ተጠቃሚ ሆኛለሁ። ተጠቃሚ ለመሆኔም በጣም አምስት ቤተሰቦች አሉኝ። ከእነኛም ያው ጥሩ ደረጃ ላይ እየተገኘ ነው። እኔ ግን ዝርያውን ያው የግብርና ባለሙያዎች በሚረዱን አካባቢ በጣም ተጠቅመናል። አሁን ሌላም ነገር ቢመጣ ተጠቃሚ ለመሆን ዝግጁ ነን። ማሳውም አለኝ። በጣም ጥሩ ውጤት አለው። በፊት የአበሻ ሙዝ የሚባል የነባሩን ነበር የምንተክለው። አሁን ይህን ደህና ዝርያ ስላመጡ ሐዋሳ የሚባል ነገር አምጥተው በጣም እስካሁን ከ100 ከ200 እስከ 250 ድረስ ነው ፍሬው የሚይዘው እና ውሃ ምናምን እንክብካቤ በጣም ይላል እንጂ በጣም ውጤታማ ነው። በጣም በብዛት በአትክልቱ ነው መጠቀም ያስፈልጋል እና ግብርና ባለሙያዎችም በጣም ጠዋትም ማታም እየመጡ ድጋፍ ያደርጉልናል።
እሺ፣ መሐመድ ሰይድ እባላለሁ። የዝምሎ ቀበሌ ግብርና ጽሕፈት ቤት ኃላፊ ነኝ። ላይ አሁን እየሰራን ያለ ነው በስፋት ሙዝ ላይ፣ ሙዝ ክላስተር ላይ እንደ የአካባቢያችን ሁኔታ በተለይ ይሄ ቀጠናው ስንጀምር ይሄ አካባቢው ከአሁን በፊት ሙዝ የአካባቢ ዝርያ ሙዝ ይሆናል እና እሱን መነሻ በማድረግ 2008 ለ2009 አካባቢ ሙዝን በስፋት ለማልማት ስድስት አርሶ አደሮችን በወረዳ ደረጃ ስልጠና እንዲሰጡ ተደረገ። እነዛን ስድስት አርሶ አደሮች 1.25 ሄክታር ላይ የሙዝ ልማት ይሄ ግራንድሜና ኮዮ የሚባል የሙዝ ዝርያ ማስተከል ጀመር። እንግዲህ ከዚያ ጀምሮ አሁን እስካለንበት ድረስ አሁን በተለይ አሁን ያለንበት ደረጃ ላይ ከስድስት አርሶ አደሮች የተነሳ ነው። አሁን ላይ ወደ 359 የሚሆኑ አርሶ አደሮችን በሁለት ክላስተር ከፋፍለን ሙዝ በስፋት እያለማን ይገኛል። እንግዲህ አይታችሁታል። ብዙ ለሁለት ነው፣ ከጅረት ወዲያና ከጅረት ወዲህ የሚሆነውን ሁለት ክላስተር በቀበሌ ደረጃ ሁለት የሙዝ ክላስተሮችን አዋቅረን እያለማን እንገኛለን። በዚህ አመት ደግሞ ለየት ባለ መንገድ ከወረዳ ግብርና ጽሕፈት ቤት ጋር በመነጋገር አዲስ ዊሊያምስ የሚባል የሙዝ ዝርያ ከእስከዛሬው ከኮዮና ግራንድሜ ከሚለው የሙዝ ዝርያ በተጨማሪ ዊሊያምስ የሚባል የሙዝ ዝርያ አምጥተን በዚህ አመት ወደ 2500 የሚሆን የዊሊያምስ የሚባል የሙዝ ችግኝ አሰራጭተናል። እንግዲህ ይህን እየሰራ ነው ያለው። በዚህ ከሙዝ ጠቀሜታ ጋር ተያይዞ ያው አርሶ አደሮችንም ገለጻ ሲያደርጉላቸው እንደነበረው ያመሰግናሉ። በተለይ በፊት የነበረው የአካባቢ የሙዝ ዝርያ ውጤታማነቱ ያን ያክል አይደለም። ማለት ቶሎ የመበላሸት አቅም አለው፣ አቅም የለውም፣ ብዙ የመቆየት አቅም የለውም፣ ቶሎ ይበላሻል። ከዚያ በተጨማሪ ደግሞ በገበያ ተፈላጊነቱ ያን ያክል አልነበረም። ማለት እዚሁ አካባቢ ላይ ነው የሚሸጠው፣ ብዙ በርቀት ሂዶ የመሸጥ እንትን የላቸውም። እሱን በመቀየሩ በተመሳሳይ ደግሞ የገቢ ምንጫቸው አሁን ባለው ተጨባጭ አንድ ሙዝ ከ200 እስከ 250 ፍሬ ይይዛል። አንድ ሙዝ ችግኝ ወይም አንድ አባዛ የሚባለው እሱን ወደ ሳንቲም ስትቀይረው ከ2000 ብር በላይ ነው ከአንድ ሙዝ የሚሸጡት። ስለዚህ እሱን በማግኘታቸው የተሻለ ገቢ እያገኙ ስለሆነ በዛ እየተደሰቱ ነው ያለው። እኛም የምንታዘበው አሁን ብዙዎቹ ማለት ይቻላል እያመሰገኑ ጥሩ አይነት ገቢ ላይ እንደሆኑ ነው። ወደፊት በተለይ ከዚህ በተሻለ ሁኔታ ቅድም አርሶ አደሩ እንደገለጸላችሁ ሌላ ቦታም እየወሰዱ አሁን ይሄንን የሙዝ ክላስተሩን እኛም በዚህ እያበረታታን እና እያሰፋን የማጠናከር ክላስተሩን የማጠናከርና የማስፋት ስራ ነው እየሰራን ያለ ነው። እሱን በዚህ የምንቀጥል ከሆነ ከሌላ አካባቢ ጋር ትስስር ፈጥረን የተሻለ ከዚህም በተሻለ መንገድ ሌላ የተሻለ ገቢ የሚያገኙበትን ምቹ ሁኔታ እንፈጥራለን ብለን ነው እየሰራን ያለ ነው።
ያው እንደ አትክልትና ፍራፍሬ መስኖ አጠቃቀም በጣም በርካታ ተግባራት ስራዎች እየተሰሩ ነው። በተለይ በፍራፍሬው ዘርፍ በክላስተር በጣም ብዙ ስራዎች እየተሰሩ ነው። የማንጎ ክላስተሮች አሉ፣ የአቮካዶ ክላስተሮች አሉ። ሌሎችም የሙዝ የቡና ክላስተሮች በተመሳሳይ በሰፊ ሁኔታ እየተሰራበት ያለበት ሁኔታ ነው ያለው። በዚህ አመት ከ85 ሺህ ችግኝ በላይ አሰራጭተን አርሶ አደሩ ጋር ተተክሏል። ከ41 ሺህ ችግኝ በላይ ቡና በክላስተር የተከልንበት አመት ነው። በዚህ አመት በሙዝም በምናይበት ሰዓት 27 ሺህ አካባቢ ሙዝ እዚህ ወረዳ ላይ በክላስተር የተተከለበት ነው። በተለይ ሙዝ ላይ አምስት ቀበሌ ላይ ወደ ስድስት ክላስተር አካባቢ ላይ እየሰራን ያለንበት በሰፊው እንትን እየሰራን ያለንበት ሁኔታ ነው ያለው። እዛው ላይ ስናይ ወደ ሙዝ ወደ እኛ ወረዳ በተለይ 2009 አካባቢ ነው የገባውና ከዛን ጀምሮ አሁን ያለው እየሰፋ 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 በጣም በትንሽ አርሶ አደር በትንሽ ሄክታር ነው በጊዜው የተጀመረው። አሁን ባለበት ሁኔታ ግን በጣም በሰፊው በተለይ በአንድ አመት በዚህ አመት ወደ 27 ሺህ ሄክታር እንዳልኳችሁ በአምስት ክላስተር አካባቢ ላይ በስድስት ክላስተር በአምስት ቀበሌ እየተሰራ ያለበት ሁኔታ ነው ያለው። እና ይምለው ቀበሌ ያው ቅድም እንዳነሳሁት ሙዝን በመጀመሪያ ደረጃ ክላስተር ላይ እንሰራለን ብለን ስንነሳ እዚህ ወረዳ እዚህ ቀበሌ ላይ ነው ክላስተር የጀመርነው። የጀመርነውም በ1.2 ሄክታር በስድስት አርሶ አደር ነው ስራው የተጀመረው። ደብረ ብርሃን ግብርና ምርምር ስራው ላይ ተሳታፊ ነበር በጊዜው እና ከዛ በኋላ እኛ የማስፋት ስራ በከፍተኛ ደረጃ አሁን እስከ 24 ሄክታር ደርሷል። ከ2009 እስካሁን ድረስ ባለው ሁኔታ ማለት ነው። እና ይምሎ ላይ አርሶ አደሩ አትትከል ቢባል በዚህ ሰዓት ሙዝ ከመትከል ወደ ኋላ የማይልበት፣ በገቢ ደረጃ በራሱ በተሻለ መልኩ በዛ ሰዓት እኛ ተከላ በመጀመሪያ አካባቢ ሰዓት 5 ብር ነበር አንድ ሙዝ እየተሸጠ ያለውና አሁን ግን በዚህ ባለበት ወቅት እስከ 9 ብር ድረስ ሙዝ እየተሸጠ ነው አንድ ፍሬ ያለበትና የተሻለ ገቢ። በዛም ሰዓት በምርት ተሞክሮ 1.5 ሚሊዮን አካባቢ per ሄክታር ይወጣዋል በሚል የሰራናቸው ስራዎች ነበሩ። አሁን ባለበት ሁኔታ ከ2 ሚሊዮን በላይ አንድ ሙዝ 9 ብር ተሸጠ ማለት በኪሎ ስንለየው በጣም በርካታ ነው የሚሆነውና እስከ 2 ሚሊዮን እና ከዛ በላይ የሚሆን per ሄክታር ማግኘት እንደሚቻል አርሶ አደሮቹ በጥማድም ቢሆን የሚጠቀሙት በዛ አይነት አግባብ ያገኙትን እያሳዩን ነውና የተሻለ ምርት እንዳለ፣ የተሻለ ክላስተር እንዳለ፣ ቀጣይ ደግሞ የተሻሉ ስራዎችን በጣም በርካታ ስራዎች ልንሰራ እንደምንችል የሚያሳይ ነገር ነው። ያው በሰፊው ለማምረትና በሰፊው የተሻለ ገቢ ለማግኘት አንደኛ በአርሶ አደር ደረጃ የማኔጅመንቱ ላይ መስተካከል አለባቸው። ማለት ያው እኛም በ training በተለያየ አይነት ነገር የምናሳያቸው ቦታውን እንትን የምንልላቸው የምናሳያቸውና በባለሙያ የሚታገዙት እንዳለ ሆኖ የሚባሉትን በመስማት በቀለበት መስኖ ማጠጣት፣ ሌሎች የ management sucker የ sucker management ስራዎች ከሶስት በላይ sucker እንዲኖር አይፈለግም። ልጅ እናትና የልጅ ልጅ ነው የሚኖረው እና ከነዛ በላይ sucker በበዛ ቁጥር ምርቱ ላይ ተጽዕኖ ይፈጥራል። ምርቱ ላይ በአግባቡ ትልቅ እንዳይሆን የምርቱም ደረጃ እንዲቀንስ ያደርጋልና እነዚህን ነገሮች አሻሽለው ለኤክስፖርት በሚሆን ደረጃ የተሻለ ስራዎች መስራት አለብን ብለን በዛ አይነት አግባብ ነው እንትን የምንለው። በመንግስት ደረጃ መሰራት አለባቸው ብለን የምናስበው አሁንም እየሰራናቸው ያሉት በ tissue culture ደረጃ በተለያዩ አካባቢዎች የሚወጡ የተሻሉ ከበሽታ እና ተባይ ነፃ የሆኑ ችግኞች በክልል ደረጃ የሚቀርቡበት አጋጣሚዎች አሉና እነሱ ተጠናክረው እንዲቀጥሉና ቀጣይም እነዚህን ከበሽታና ተባይ ንጹህ የሆኑ ችግኞች እኛ አካባቢ ላይ በማሳደግ ለአርሶ አደሮቹ እንዲደርስ የማድረግ፣ አሁን እየሰራ ነው ካለ የችግኝ መጠን በተጨማሪ በእጥፍ አሳድገን ሁሉም አርሶ አደር ተጠቃሚ ሆኖ እኛ አካባቢ ያው ከደቡብ ባላነሰ አግባብ በኤክስፖርትም ደረጃ አርሶ አደሩም ገቢ በሚያገኝበት ደረጃ የተሻለ ገቢ እንዲያገኝ ለማድረግ ነው።